የሀገር የብሔር ክብራቸውን ዝቅ አርግቶ ለብር ብሎ እንዲህን አይል ሲሰደቡ እንዴ ዝም ይላሉ እንዴ? ከነ ቤተሰብ እኮ ነው አሁን የሚሰደቡት።
አረ ይደብራል ግን እግዚአብሔርን በዚህ
ያደርግ አያምርበትም።
እንደ አረ ግን ይቅርታ አድርጉልኝና እቺ አዲሷ ልጅ ከመጣች በጣም ተቀይሯል አብርሽ፣ በጣም ማለት ነው።
እንዴ የምን ይቅርታ ነው? ቀላል ተቀይሯል። እንኳን ከዚህ በፊት ይቅርታ ምናምን ራሱ ከዚህ በፊት ነበር ትንሽ።
ነው የሆነ በቃ እያየሁ አንዳንዴ እንዴ በፊት እኮ ማለት ነው ይቅርታ ስጠይቀው ራሱ እንዴት ተንገብግቦ እንትን እንደሚል፣ አሁን እኮ የሆነ በቃ እንዴት ነው? አረ መድኃኒዓለም።
አሁን ላይ ማለት ነው ጸባዩን የቀየረ ነገር ልንገርሽ። ከዚህ በኋላ እርጉዝ ናት፣ ወንድ ይዛ አትመጣም። እህ ደግሞ ሌላ ህይወት መጀመር ቶሎ መጀመር አትችልም፣ የትም አትሄድም። ለዛ እኮ ነው ድሮ ቶሎ ይቅርታ ይላታል፣ ደግሞ ተንቀጥቅጦ ነው ይቅርታ ምላት። አሁን ላይ ምንም መስሎ የማይታየው እርጉዝ ናት፣ የትም አትሄድም፣ ሌላ ህይወት መጀመር አትችልም፣ ከዚህ በኋላ ወደ ምትም ንቅንቅ ማለት አትችልም ብሎ አስቦበት ነው። አሁን ሩታ ወልዳ ቶሎ ብትነሳ ምንድነው ብሎ ቶሎ ይቅርታ ይላታል፣ ወዴትም እንዳትሄድ ይንቀጠቀጥላታል ጌታን።
አረ ይሄንን ልክ ማስገባት ነው በእናትሽ። እንደዚህ አይነት ህይወት አለ እንዴ? የተጨመላለቀ ህይወት እንዴ!
የምር እንዴት ድሮ ማለት ነው ልጆቹ ከነሱ ጥሩ ነገር እንማራለን፣ ብዙ የምንማረው ነገር አለ እያሉ ነበር። ግን አሁን ክፉ ነገር ነው ለ audience ራሱ የሚያስተምሩት ማለት ነው፣ ለልጆች ራሱ ማለት ነው፣ ለተመልካች ራሱ የሚያስተምሩት ክፉ ነገር ነው። የምር ምንም አያምርም።
ሚስትን ከቤት ማስወጣት ማለት ምን ማለት ነው? እግዚአብሔርን ይሄ እኮ ንቀት ነው። ይደብራል። ግን ማርያምን በዚህ ልክ ማለት ነው እንዴ!
በዛ ላይ ደግሞ እሱን አብርሽ ጀግና፣ በዛሬ ቪዲዮ ላይ ራሱ አብርሽ ጀግና ምሎታሉ። ግን ሴት ናችሁ፣ እናታችሁ ከእናንተ ታናሽ ልጆች ስትወልድ አብራችሁ ከእናታችሁ ጋር አሳልፋችሁ አታውቁም? እናታችሁን በእርግዝና ታንከባክባችሁ አታውቁም ወይስ እናንተ አንዳንድ የወለዳችሁ ሴት አላችሁ? በሱ ደጋፊ ውስጥ ብዙ ናችሁ የወለዳችሁት፣ ሁለት ሶስት
እንደሚባስ ጀግና ጀግና እኮ ከሚሉት ማለት ነው ደና ደና comment ራሱ ቢጽፉ ገባሽ? እሱ እንዲመለስ ወደ ራሱ እንዲመለስ ሲጀመር ማለት ነው። ገና ለገና በቃ የሆነ ነገር አገኘው ብሎ
እንዲፊት ልክ ባለፈው ታስታውሻለሽ፣ ሩታ እርጉዝ ሆና የሆነ ልጅ ያመጣችበት ሰዓት ላይ ማለት ነው። የዛኔ የሩታ audience አንድ ሂጅበት ያለ የለም፣ አንድ ሩታዬ ጀግና ያለ የለም። ሩታዬ ተመለሽ ብሎ ምክር የሚሰጣት እንጂ የሩታ audience ሆኖ የሚሳደባት ጀግና ናት ሂጅበት የሚሉ የለም። የዛን ቀን ቪዲዮ ላይ ገብተሽ ማየት ትችያለሽ comment ጌታን።
አረ እያየሁ ነው። ቀን በቀን ነው። እኔ ሲጀምር ቪዲዮውን ራሱ አሁን ማየት አቁሜያለሁ። Comment ነው ማየው እንዳለ እሱን ጀግና ጀግና። አሁን ትናንትና እሷን ምን አሰደባቸው ወይ ደግሞ አለማየት እንዴ ጥፋተኛ አድርገው እሷን ይላል። እሷን
በዛ ላይ ደግሞ ማለት ነው አንዳንድ የእሱ ደጋፊዎች ማለት ነው ቪዲዮ ራሱ አያዩም መሰለኝ፣ መጥቶ እዚህ ጋር ነው የሚፈርዱት። በዛ ላይ ደግሞ ትላንትና የሆነች፣ እኔ ስማቸውን አልጠራም፣ የሌላ እሷ የአብርሽ ደጋፊ ናት፣ ግን የሌላ ደጋፊዎች የአብርሽ እህቱ ደጋፊዎቹ ቤታቸውን አምጥታ ባልሽ ወይ አሁን ለምሳሌ አልተጋቡም፣ ግን ባሏ ነው፣ ባሎ አይወዳትም፣ አስመሳይ ነው፣ ዝም ብሎ ነው ከሷ ጋር መኖረው ብላ ከዛ ጽፋ ወሰደች። ልክ ቪዲዮ ቢያዩ እንደዚህ አይሆኑም። ቪዲዮ ስለማያዩት ነው እዚህ ጋር መጥቶ ዝም ብሎ የሚፈርዱት።
እነሱ በቃ profile አድርገው በቃ ጀግና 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 እንደ አይባልም ሲጀመር ማለት ነው። ጀግንነት እንደዚህ አይደለም። እግዚአብሔርን ይሄ የሚያስተምረው ለነገ ትውልድ ራሱ ዝቅጥ ያለ ስራ ነው። ኧረ በስመ አብ። አሁንስ እኔ በፊት ማቀው አብርሽ አይደለም ከእግዚአብሔርን በፊት በእንደዚህ አይደለም የምናውቀው እንዴ። አሁን እኮ ጭምልቅልቅልቅልቅ ያለ ህይወት ነው እንዴ፣ ይደብራል።
ከዚህ በፊት ከኛ ጋር የቆዩ ተመልካቾች ለእኛ ብሎ የተሰደቡት ብዙ መስዋዕትነት የከፈሉ ተመልካች ምን ይሰማል አይሉም።
ኧረ ይሄ ለተመልካችማ ክብር የለውም። ለተመልካች ክብር ቢኖረውማ ቢያንስ እንኳን ማለት ነው ወደ ራሱ ተመልሶ ለምን ይሄ ከአስሩ ሴት ጋር መሳም ይሄ ጀግንነት ነው? እንደ አስሩን ሴት እያመጣ መሳምና መላላጥ። ኧረ ድዛ ይሄ እኔ እንዴት እግዚአብሔርን እኔ ይቅርታ አድርጊልኝና ማለት ነው እኔ አብርሽን በጣም ነው የምወደው፣ ግን በስራው ማለት ነው በጣም ነው የምቃወመው በአሁኑ ስራ። ይሄ ባለትዳር ሆኖ
በጣም ነበር የምወደው ሲጀምር ራሱ
በፊት በበጎ አድራጎት ነው የምናውቀው፣ በበጎ አድራጎት ነው የምናውቀው። በእንደዚህ አይነት ስራ አይደለም። ግን ይሄ ሴት እያመጣ መላላጥ ባለትዳር ነው እንዴ? ስንት ባለትዳር እያየን እኮ ነው በዙሪያቸው እንዴ። ማርክን እንኳን አይቶ ወደ ራሱ አይመለስም እንዴ? ኧረ መድኃኒዓለም እንዴ!
እናቴ ሰው እንኳን ፍቅረኛ ይዞ የራሱ ሌላ ሴት ማምጣትና መሳምና ቤት ውስጥ ማስገባት፣ ከሷ ቀድሞ ምግብ ማቅረብ፣ ማብላት፣ እየተጎራረሰ እሷ ሳትመጣ ማድረግ፣ ፍቅረኛ እንኳን ይዞ እሱ ባለትዳር ሚስቱ አርግዛ እንኳን ቀርቶ ፍቅረኛ ያላት ወንድ ራሱ እሷ ሳትመጣ ቤት ውስጥ እንትን ማዳ አቅርቦ ማጎራረስ መብላት አይቻልም።
አሁን በጣም ተቀይሯል። እግዚአብሔርን በጣም ተቀይሯል። አብርሽ እቺ ሴት ከመጣች በጣም ነው የተቀየረው። እኔ እንደውም አንዳንዴ ሳስበው ማለት ቅድም እንደው እንዴ ከልጅቷ ፍቅር ይዞት እንዳይሆን ያልኩት።
ነገ ከነፋንቱ አልጋ ማስደረሳ ትወጣለች።
ልጁ ፎንቃ ሳይገባለት አይቀርም እናንተ።
ወይኔ ጉዴ!
ታዲያ እኮ እንዲህ ያለ ፍቅር እኮ አይሆንም። ታዲያ ማሬ እኮ አይሆንም።
የሆነ ነገር
የሆነ ነገር እግዚአብሔርን እኔ በፊት አብርሽን እንደዚህ አይደለም የማውቀው።
አይዘልቅም።
ባይዛ ፍቅር ባይዛው እኮ እንደዚህ አይሆንም ሲጀመር። እንዴ
የሆነ ፎንቃማ ገብቶለታል። የሆነ ፎንቃማ ሳይገባለት አይቀርም
ማለት ነው። እሷ ቤት ውስጥ እያለቀሰች እሱ ሄዶ ውጪ ያችኛዋን አያባብላትም ነበረ። እሱ ደግሞ እነ አቤላ ሩታ ተመለሽ እያሉት ሲከተሉ እሱ ደግሞ ሄርሜላ ወዴት ነው እያለ እኮ ነው ከቤት ይወጣላት።
እና ቤላ ደግሞ እነዚህ ልክስክሶች እልባይ ለሩታ ይበሉ። በሩታ ነው ሁሉም ዩቱበሮች ሰው የሆኑት።
አመት በዓል ላይ በአባታቸው ቤት እንትን በዓል ማክበር አይችሉም እንዴ? በዛ ላይ ደግሞ ቤተሰብ
ሄርሜላ እኮ ማሬ ገንዘብ ስላላት ይሆናል።
አረ ምን አላት እቺ ደግሞ እና እሺ ጊዜ ገንዘብ የሚኖራት ከምር ልጁ ፎንቃ ሳይገባ
ገንዘቧን ወንድ በብር እየገዛች ነው እንደምታድረው። በስነ ስርዓት ክብር ያለ ትዳር ይዛ ትቀመጥም እንደ ከፈለገች።
ቆይ ግን ለእሷ ከዚህ በፊት ጓደኛ አልነበራትም? ዛሬ ነው እንደ አብርሽ ጓደኛ እንዲሆን የምትፈልገው? በጣም እኮ ነው የምትገርመው።
ፍቅረኛም የለኝ እንትንም የለኝ።
ከፈለገች ደግሞ እና አቤልን ጓደኛ አታረግም ከአብርሽ ውጭ? እሱ ባለትዳር ነው። ከሱ ጋር ለምንድን ነው እንትን የምትለው? ግራ የምትጋባ ነው።
ግን በቃ እንዲህ ገባሽ። እኔ ምን ነው ባላወቅኳቸው ነው ያልኩት እግዚአብሔርን።
የእውነት እኔም እንደዛ ሩታን
ማሪ ሁላችንም ነን ወላሂ።
የበፊት ፍቅራቸው ያስቀናል። በፊት በቃ ተምሳሌቶች ናቸው ብለን ነው የምናስበው።
ሰርጉን ሰርጉ መቼ ነው እያልን ስለ ሰርጉ ስንል ደግሞ ሰርጉ ቀርቶ ደግሞ ቶሎ ልጁን ባየ ነው ስንል ኑሮ የኛ እኮ ስብሃና
ግን አሁን ላይ እንዴ ስንት ሰው ተባርኳል። እግዚአብሔርን ለእነሱ ስንት ሰው ማለት ነው ስንት ሰው መስዋዕት ተከፍ ኧረ ውይ! ግን አንዳንዴም በቃ የሰው አይነ ነው እንዴ ብዬ ራሱ አውቃለሁኝ እግዚአብሔርን እዚህ ደረጃ የደረሱት።
ለማንም አሁን ወላሂ እርጉዙን አባ ይለያዩ ጥሩ ነበር። ትላልቅ ሰው መጥቶ ቢገባበት።
አረ ግን በእናትሽ እንደዚህ አይነት ህይወት ደግሞ ይደብራል። ታውቂያለሽ? ለምን ወንድ ልጅ ከቤቱ
ህይወቱ ማውጣት ያቃተኝ።
አረ ትውጣ። እኔ ግን ብትወጣ ነው አሪፍ። ለምን ታውቂያለሽ? ወንድ ልጅ በር ከፍቶ ውጪ
እኔ ራሴ ብትወጣ ነው ደስ የሚለኝ።
ሚስቱ
ነገ አይደለም ዛሬ ላይ ማለት ነው አንድ ሀያት እንደዚህ ሴት ሆነሽ እንደዚያ እንዳትዪ።
ማሬ ጥያቄ ስታቀርብለት እሱ ምን ቢያይልም ስለማ ያስታውቃል።
ሀያት ሀያት ልንገርሽማ ማለት ነው
ሲጀመር ልጁ ፎንቃ ገብቶለታል፣ ፎንቃ ገብቶለታል። ከምሬ ነው። የሆነ ነገርማ አለ እንጂ እኔ አብርሽ ሩታን በር ከፍቶላት ውጪ፣ ኧረ በስመ አብ ያችን ቤት አስቀምጦ እቺን ውጪ
ማለ ሀያት ማለት ነው ሀያት አሁን ዛሬ ላይ ማለት ነው አንድ ሳትወልድ ራሱ ሌላ ሴት አምጥቶ ከቤት ውጭ ብሎ መገፈተር ቀርቶ ነገ ሁለት ሶስት ብትወልድ ያስቀምጣታል ብለሽ ታስቢያለሽ?
ግን እኮ ወላሂ በጣም እኮ ነበር የሚወደው። ሱብሃንአላህ እንደሷ እኮ የሚወደው ሰው የለም።
እሷም ትወዳለች። ባትወድ ይህን ሁሉ ጥፋት ትታ ማለት ነው ከሱ ከሌላ ሴቶች ጋር ውሃ ውስጥ እራቁቱን እየዋኘ እራቁቱን ውሃ ውስጥ እየዋለ እሱን ሁሉ ትታ ይቅርታ ብላ አትመለስም። ባትወድ ማለት ነው። በጣም ነው የምትወደው። ልክ እንደወደደች አልሆነ ምን ያደርግላታል እንዴ? ቢለያዩ ጥሩ ነው እውነት ለመናገር።
አረ ይለያዩ እንዴ! ጭምልቅልቅ ያለ ህይወት ምንድን ነው እንዴ? እግዚአብሔርን ማንም አይደግፍም። ማናችንም ሴት ነን። ወንድ ልጅ በር ከፍቶ ውጪ እንደ ሚስት እኮ ናት። ሚስት ከቤት ውጪ ማለት ምን ማለት ነው?
ይሰማው ይሆናል እኮ ታዲያ ሰዎች አሁን ታለፈ በኋላ እኮ እሱ ውስጡ እኮ ግን ታውቃላችሁ አዛኝ እንዲሆነ ግን ታውቃላችሁ አታውቁም።
ግን ቢያዝንም ገባሽ
አሁን ነው እንጂ
በዚህ ሰዓት ለሩታ ስሜት የለውም።
ልንገርሽ አሁን ነው እንጂ ወላሂ እንደው እዚህ ይሄ መቼም በምናየው ነገር ነው እንጂ እኔ አዛኝ እንዲሆነ
በፊት ነው እሱ ድሮ ቀረ። ሀዩ ድሮ ቀረ። ይሄ የለበትም የለበትም።
ተመከታተል ከጀመርኩ ወዲህ ያለቅሳል፣ ያለቅሳል፣ ክብር አለው
ይሄ ድሮ የዛሬ 2 ዓመት የዛሬ 3 ዓመት
ብቻ አላቅም እንጂ ወላሂ ሆዱ ጥሩ ነበር።
ሀያት ማለት ነው።
እኔ አላቅም እንጂ ወዲያው
ከሄርሜላ ፍቅር ይዞታል። በቃ አለቀ። በቃ ነጥብ መዝጋት ነው።
አይነኩ የምንም ማዘን
ላታዘልቀው እቺ ልጅ ላታዘልቀው ትችላለች፣ ወይንም አብራው ላትሆን ትችላለች።